ሄጃለሁ። Almost እስከ ዓለም ጥግ በቃ ሄጃለሁ። ምንም ያልሄድኩበት የምለው አይነት የለም። በቃ 12 ኢትዮጵያውያን ያሉበት ሀገር ሄጃለሁ። እስከ ምድር ጥግ እንግዲህ እንደ ኒውዚላንድ ማለት ነው አይደል? እነ ክራይስት ቸርች የሚባለው ድረስ የመጀመሪያ ፀሐይ የምትወጣበት ጋር ሄጃለሁ። አንድ እንደ ቁጭት ውስጥ ያለውን ነገር ልንገርሽ። ኢትዮጵያ እንደ ኢትዮጵያ ካልበለጠገችና እንደ ኢትዮጵያ ካላደገች፣ ትልቅ አገር ካልሆነች በስተቀረ በግለሰብ የፈለግነውን ያክል ብናድግ፣ ዲፕሎማት ፓስፖርት ብንይዝ አንከበርም። አትጠራጠሪ። ለምን መሰለሽ? እኔ ልክ ኢሚግሬሽን ደርሳለን። የትኛውም ሀገር ኢሚግሬሽን ልክ ስንደርስ እንሰልፈናል። ከዛ priority ይላሉ፣ priority, priority ይላሉ ፖሊሶቹ ነው። ከዛ የአሜሪካ ፓስፖርት የያዘ ምናምን ያዝ፣ እለፍ እለፍ ይላል። ገና የእኛን ፓስፖርት ሲያዩ፣ እነሱም priority ብለው የእኛን ፓስፖርት ሲያዩ security ይላሉ። ጌታ ምስክር security። ይህ ይኸውልሽ እኛ እንደ ሀገር አድገን፣ እየሰማሽ ነው። የእኛ ፓስፖርት ሲታይ priority ወደሚባልበት፣ ገባሽ? ወደዛ ወደ ትልቅነት አንድ ሆነን እስካላደግን ድረስ ነገርኩሽ፣ እንደ ግለሰብ ታዋቂ ብትሆኚ፣ እንደ ግለሰብ ሀብታም ብትሆኚ፣ እኔ ዲፕሎማት ፓስፖርት ያላቸው አንድ ትልቅ በአሜሪካን ሀገር አንድ ትልቅ አምባሳደር አብረውኝ ገብተው፣ በጌታ ፊት ነው ማውራሽ፣ እንደ እኔ ተጠይቀው እንደ እኔ ተጠይቀው ቆመን ሁለታችንም ኢሚግሬሽን አጠገብ አጠገብ ነው፣ መስመር እንደዚህ ነው።
Security እየተባለ
እኔ እዚህ ጋር ቆሜ እሳቸው እዛ ጋር ልክ የኔ አይነት ጥያቄ ተጠይቀው ምን ያህል ገንዘብ ይዘዋል፣ ለምስል ነው እዚህ ኖት ምንድን ነው እየተባሉ ነው እሳቸው የሚገቡት ነው የሚገባው። ምን ዋጋ አለው? ከመጣሽ በኋላ እኛ ሀገር ስትደርሺ እየታጀብሽ ብትሄጂ፣ ክላክስ ትራፊክ መንገድ እየዘጋ ብትሄጂ ምን ዋጋ አለው? እንደ ሀገር ስናድግ ግን፣ እየሰማሽ ነው፣ በየትኛውም ቦታ impact ኣችን ጥሩ ይሆናል ማለት ነው። መጽሐፍ ቅዱስን ስታጠኝ የትኛውም ክፍል ላይ ኢትዮጵያ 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 ነው እንጂ የሚለው ጎንደር፣ ጅማ ምናምን አይልም። እግዚአብሔር ኢትዮጵያ እንደ ኢትዮጵያ እንጂ የሚያውቃት እንደ አማራ፣ እንደ ጉራጌ፣ እንደ ትግራይ አያውቃትም።
ተመልካቾቻችን ከፓስተር ዴቭ ጋር።